የቅዱስ ቤተሰብ በዓል አንደኛ ንባብ ከመጽሐፈ ሳሙኤል ምዕራፍ 1 ከቁጥር 20 እስከ 22 አልፎም ከ24 እስከ 28። ስለዚህም ጸንሳ የእርግዝናዋ ወራት ካለፈ በኋላ ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜ ያገኘሁት ነው ስትል ስሙን ሳሙኤል አለችው። ሕልቃና ከቤተሰቡ ጋር ዓመታዊ መስዋዕትና በተለይም ቃል የገባበትን የስዕለት መስዋዕት ወደ እግዚአብሔር ለማቅረብ እንደገና ወደ ሴሎ የሚወጣበት ጊዜ ደረሰ። ነገር ግን ሐና በዚህ ጊዜ አብራ አልወጣችም። ምክንያቱም ልጄ ጡት በምተውበት ጊዜ እስከ ሕይወቱ ፍጻሜ ወደሚኖርበት ወደ እግዚአብሔር ቤት ወዲያውኑ እወስደዋለሁ ብላ ነግራው ስለነበር ነው። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 84። የመዝሙሩ መልስ። በመቅደስህ የሚኖሩ እንዴት የታደሉ ናቸው! ሁሉን የምትችል አምላክ ሆይ መቅደስህን እጅግ እወዳለሁ፣ እዚያም ለመሆን እጅግ እናፍቃለሁ። በእግዚአብሔር መቅደስ ውስጥ መሆን እፈልጋለሁ። ለሕያው አምላክ በሙሉ ልቤ በደስታ እዘምራለሁ። በመቅደስህ የሚኖሩ እንዴት የታደሉ ናቸው! ዘወትር የምስጋና መዝሙር ላንተ እያቀረቡ በመቅደስህ የሚኖሩ እንዴት የታደሉ ናቸው! ወደ ጽዮን ተራራ ለመጓዝ የሚፈልጉና ያንተን እርዳታ የሚያገኙ እንዴት የታደሉ ናቸው! በመቅደስህ የሚኖሩ እንዴት የታደሉ ናቸው! ሁሉን የምትችል እግዚአብሔር አምላክ ሆይ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጠኝ። አምላክ ሆይ መርጠህ የቀባኸውን ንጉሣችንን ባርከው፣ ጋሻችን ስለሆነም ተመልከተው። በመቅደስህ የሚኖሩ እንዴት የታደሉ ናቸው! ሁለተኛ ንባብ ከአንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 2 አልፎም ከ21 እስከ 24። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። በእርግጥም የእግዚአብሔር ልጆች ነን። ዓለም እግዚአብሔርን ስላላወቀ እኛንም አያውቀንም። ወዳጆቼ ሆይ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆንም ገና አልታወቀም። ነገር ግን ክርስቶስ በሚገለጥበት ጊዜ እውነተኛ መልኩን ስለምናይ እርሱን እንደምንመስል እናውቃለን። ይህ እንደሚሆን በክርስቶስ ተስፋ የሚያደርግ ሁሉ ክርስቶስ ንጹሕ እንደሆነ እርሱም ራሱን ንጹሕ ያደርጋል። ወዳጆቼ ሆይ ሕሊናችን የማይወቅሰን ከሆነ በእግዚአብሔር ፊት ሙሉ መተማመን ይኖረናል። የእግዚአብሔርን ትእዛዞች የምንፈጽምና እርሱን ደስ የሚያሰኘውንም የምናደርግ ስለሆነን የምንለምነውን ሁሉ ከእርሱ እናገኛለን። የእግዚአብሔር ትእዛዝ በልጁ በኢየሱስ ክርስቶስ ስም እንድናምንና ክርስቶስ ባዘዘንም መሰረት እርስ በርሳችን እንድንዋደድ ነው። የእግዚአብሔርን ትእዛዝ የሚፈጽም ሁሉ በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። እግዚአብሔር በእኛ መኖሩን የምናውቀው እርሱ በሰጠን መንፈስ ነው። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። ከሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ 52። ዮሴፍና ማርያም በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበር። ኢየሱስ 12 ዓመት በሆነውም ጊዜ እንደተለመደው በዓሉን ለማክበር ሄዱ። በዓሉ ከተፈጸመ በኋላ እነርሱ ወደ ቤታቸው ሲመለሱ ኢየሱስ በኢየሩሳሌም ቀረ። ዮሴፍና ማርያም ግን እዚያ መቅረቱን አላወቁም ነበር። ከመንገደኞች ጋር አብሮ የሚሄድ መስሏቸው የአንድ ቀን መንገድ ሲጓዙ ዋሉ። ከዚያም በኋላ ከዘመዶቻቸውና ከጓደኞቻቸው ዘንድ ይፈልጉት ጀመር። ነገር ግን ሊያገኙት ስላልቻሉ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በቤተ መቅደስ አገኙት። በዚያም በሊቃውንት መካከል ተቀምጦ ሲያዳምጣቸውና ጥያቄም ሲያቀርብላቸው ነበር። የሰሙትም ሁሉ በማስተዋሉና በመልሱ ይገረሙ ነበር። ዮሴፍና ማርያም በቤተ መቅደስ ባዩት ጊዜ ተደነቁ። በዚያን ጊዜ እናቱ ልጄ ምን ነው እንዲህ አደረግከን? አባትህና እኔ ተጨንቀን ስንፈልግህ ነበር እኮ አለችው። ኢየሱስም ስለምን ፈለጋችሁኝ? እኔ በአባቴ ቤት መሆን እንደሚገባኝ አታውቁም ኖሯልን? አላቸው። እነርሱ ግን እርሱ የተናገረውን አላስተዋሉም። ከዚያ በኋላ ኢየሱስ ከእነርሱ ጋር ወደ ናዝሬት ሄደ፣ ይታዘዛቸውም ነበር። እናቱም ይህን ሁሉ ነገር በልቧ ትይዘው ነበር። ኢየሱስ በእግዚአብሔርና በሰው ፊት የተወደደ ሆኖ በጥበብና በቁመት እያደገ ይሄድ ነበር። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።